ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም ርህራሄውና በረከቱ ለሁላችሁም ይሁንና በዛሬው ዕለት ያው ስብሰባም ላይ ከመሆኔ አንጻር ሰዓት ያመቸኝ ሰዓት አሁን ስለሆነ አሁንና በኋላ ላይ የሚቀጥለውን ሌላ ፕሮግራም በሰዓቱ ኢንሻአላህ እናቀርባለን ወይም አቀርብላችኋለሁ። ይህንን የዛሬውን ርዕስ እንደምታዩት በሁለት ከፍየዋለሁ። የመጀመሪያው የግብፁ ትላንትና በጣም በሚገርም ሁኔታ ተቆርጦ የተላከ ቪዲዮ ስለ ግብፁ ስለ ፍልስጤሙ ብቻ የሚናገረውን part ስለሆነ የሰማሁት በቃ ስለ ህዳሴ ግድብ ይሄ ሰውዬ አላወራም ብዬ ነበረ። ለእናንተም ትላንትና የሚያረጋጋ አይነት ነገር የተናገርኩት። በኋላ ላይ ግን ሚዲያው ጦዟል፣ የኢትዮጵያም ምላሽ አለ። ከዛ ምንድን ነው አልኩኝ እና ያው ስብሰባ ውስጥም ስለነበርኩኝ ብዙ ነገሮች አልፈውኛል እና ማታ ነው ሁሉ ነገር ያወቅኩት። ስለዚህ አስተካክዬ ዛሬ ይዤላችሁ መጥቻለሁ። አሁን ላይ የግብፁን ዛቻ የሚለው በጣም 2 ደቂቃ ብቻ ሆና ግን በጣም intensive የሆነ ብዙ ነገሮችን አጭቆበት ነው የተናገረው። አጠቃላይ የንግግሩን ስም ዛቻ ብየዋለሁ። ሌላ ምንም የለውም። የተለመደ ነው። ከዚህ በፊት ሳሚሕ ሹክሪ የውጭ ጉዳይ ሚኒስትሩ ከዚህ የበለጠ ነገር ብለዋል። ራሱ ሲሲ ደግሞ ቀይ መስመርም ብዙ ጊዜ አስምሯል። ጠንካራ ሰው ጉርሻውን ማንም አይበላበትም ብለዋል። አንበሳነን ብለዋል። ወዮላችሁ ብሏል። ከሶማሌ ጋር ተስማምተዋል። መሳሪያ ወስዶ ሰጥቷል። ብዙ ነገሮች ከዚህ በፊት ደግሞ ንስር የናይል ጠባቂ ንስር ብሎ ቁጥር 1 ቁጥር 2 ከዛ እንደገና የናይል ጠባቂ በሚል ደግሞ ሌላ ሑማተ ኒል ወይም ጠባቂዎች የሚል ከሱዳን ጋር የጀት ልምምዶችን በአየር ላይ እያደረጉ እያሰሙን የድንበር ላይ ጠባቂዎች በሚልም ድንበራችን አካባቢ ላይ የድንበር ጠባቂ በሚመስል መልኩ ልምምድ እያደረጉ እኛን ሲያስፈራሩ ሲጫኑ ኖረዋል። ስለዚህ አዲስ ነገር የለም። ነገር ግን አሁንም ያው የተለመደውን ጉዟቸውን ከማስፈራራት ያውም አሁን በማይገባው ሰዓት፣ ምክንያቱም 5 ሞልተን ገበሬዎቹም ሰላም ናቸው፣ ውሃውን በሰላም ይፈሳል። ስለዚህ ምንም አይነት እንደዚህ የሚያስብል ነገር የለም ለትዝብት ካልሆነ በስተቀር። ስለዚህ ወንድሞች እህቶች፣ ዛሬ ሁለቱን አጠር ያለ ፕሮግራም ከለቀኩላችሁ በኋላ ከሰዓት ባለው ፕሮግራማችን ሁለት ሌላ ፕሮግራም አለን። አንደኛው የእዚሁ የግብፁ ሰው ምላሽ ሊሆን ይችላል ወይም የግብፁም ሰው እንዲናገር እድሉ የተሰጠው መጀመሪያ ላይ ስለነበረ የኢትዮጵያው ንግግር ሁለት ንግግር ነው። አንደኛው ምላሽ ነው። ያው ምላሽ ይፈቅዱላቸዋል። ስለዚህ በምላሽ የተሰጠውን የመጀመሪያ እድል በመጠቀም የኢትዮጵያው መልስ ሰጥቷል። ከዛ በፊት ግን የውጭ ጉዳይ ሚኒስትራችን አምባሳደር እጽቀ ስላሴ የኢትዮጵያን ወክለው ያደረጉት ንግግር አለ። የእሳቸውን ንግግር ከኢትዮጵያ የተለያዩ ሚዲያዎች ላይ ትሰሙታላችሁ፣ እንግሊዝኛው የመሳሰለው እንግሊዝኛ ስለሆነ አብዛኛው ግን ከውሃችን ጋር የተያዘችውን part ብቻ የግብፁንም ድጋሚ አሳይተን በጣም ብዙ ሰዎች የሚመጡት በዛ ሰዓት ስለሆነ share share አድርጉ። ብዙ ሰዎች በዚህ ሰዓት ስለማይጠብቁኝ share አድርጉላቸው እንዲገቡ። Yes፣ አምባሳደር ታዬ አጽቀ ስላሴ እሳቸው በጣም ቆንጆ አድርገው የውሃችን ጉዳይ በተመለከተ በተወሰነች ቃል አብዛኛው በጣም ህጎችን ስለማክበር ከህግ ጋር የተያያዘ ነገር ዝም ብሎ በባዶ የሚጮሁን ጩኸት ዋጋ እንደሌለው የሚያመለክት የሆነ ቆንጆ ንግግር ነው ያደረጉት። ስለዚህ የእሳቸውንም ንግግር እንሰማውና የግብፁን ጩኸትም ደግመን ለሌሎች ወንድሞቻችን መወያያ እናደርገዋለን። አሁን ሁለተኛው የመረጥኩት አንድ የሃይማኖታዊ ጉዳይ በአጋጣሚ ይህን እንዳደርግ ያደረገኝም እዚሁ ስብሰባችን የሃይማኖታዊ ስብሰባ ስለነበረ በትላንትናው የጠዋቱ ስግደት በኋላ ላይ አንድ እንደዚሁ ግብፃዊ የሆኑ ትልቅ ደስ የሚሉ ሼህ ከተናገሩት ነገር የወሰድኩትና እናንተንም ባካፍላችሁ ለሁላችን የሚጠቅም ነው ብዬ ሙስሊም ክርስቲያን ሳይል ሁሉም ሊጠቀምበት የሚችል የሆነ ሀሳብ ስለሆነ ኢንሻአላህ አብረን እንካፈለዋለን። Okay፣ ወደ ፕሮግራሙ በቀጥታ ልግባ። ግን ሰዎች እስኪመጡ ድረስ የፍቅሩን ታሪክ ላስቀድም ወይስ የግብፁን? የግብፁን የምትሉ አንዳንድ ጻፉልኝ። የታሪኩን የፍቅሩን ታሪክ የምትሉ ሁለት ሁለት ጻፉልኝ እና ትንሽ ደቂቃ ያቸዋለሁ። የሁለቱንም አሁን አቀርበዋለሁ። ነገር ግን የግብጽ ፍቅር እንዲህ ያደረጋቸው ሰዎች አሉ ብዙ። ስለዚህ ግብጽ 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 የሚለው ነው የሚበዛው። አቤት ኧረ ተው ኧረ ተው። በነገራችን ላይ እዚህ እኛ ስብሰባ ላይ ያው የግብፁ ህብረተሰብ ምን ያህል active መሆኑን ከሚያሳዩ ነገሮች እንደዛው እንደዚህ አይነት ትላልቅ በተለይም ከተለያዩ state ኦች ጋር የተያያዙ በህብረተሰቡ በ community ውስጥ even እስከ ኮንግረስ ድረስ በሚደርሱ issue ዎች ላይ የሙስሊሙን ጥያቄዎች የሙስሊሙን እሳቤዎች ምናምን ጉዳይ የሚወያዩበት ነገር ስለሆነ ግብፁ ቁጥር በጣም ብዙ ነው እና ገርሞኝ ግብጽ ማን ቀረ እያልኳቸው ነበረ። በጣም ብዙ በየቦታው እነሱ ናቸውና ሁሉም ግን ሰግደን ልክ እንደጨረስን ከኢትዮጵያ ነኝ ካልኳቸው ውሃውን ለምንድን ነው የምዘጉብን ነው የሚሉኝ። ያው እንግዲህ ሁሉንም ሳስረዳ ነው የኖርኩት። ብዙዎቹ ግን ያው ምንም ይሄ ነው የሚባል ሀሳብ የላቸውም። Okay፣ ወደ እንግዲህ ወደ መረጣችሁ ትሄዳለሁኝ። እነዚህ እኒህ ናቸው ሰውያችን። ስለዚህ በዚህ አይነት መልኩ አዘጋጅቼዋለሁ። እስኪ ምን እንደሚል እንስማውና ከዛ ሁለተኛውን ፕሮግራም አሰምቼ በጠቅላላ ትንሽ ደቂቃዎች ለውይይት ጊዜ እሰጣችኋለሁ። እንደገና ወደ ስብሰባው ስለምመለስ ማለት ነው። ቢስሚላህ።
رابعا، إن مبدأ المشاركة
እንግዲህ በተለያዩ ነጥቦች ላይ ተናግሮ ራቢዓን አርጎናል። አራተኛ፣ አምስተኛ ሌላ ነገር ተናግሮ ይዘጋዋል ንግግሩን። ግን አራተኛው የዚህ በቋሚ ከሚታወቁት መርሆች በመኗኗር የተባበሩት መንግስታት ከሚኗኗሩባቸው ጉዳዮች አንዱ የመካፈል ስራ ነው ይላል።
والمسؤولية.
በማንኛውም ጉዳዮች ላይ ተጠያቂነትን ያካተተ የሆነ እንቅስቃሴ ማድረግ ነው ይላል።
يتلازم حكما مع رفض النهج الأحادي.
በተናጠል የሚኬድን አካሄድ የከለከለ የሆነና በጋራ አብሮ ነገሮችን በህግ ከማስኬድ ጋር በተያያዘ ያለ ነገር ላይ ነው እማነሳው።
في إدارة قضية الموارد المائية والدولية.
የሀገር አቀፍ የሆነ የጋራ resource ወይም ደግሞ የተፈጥሮ ሀብትን በተለይም ደግሞ ውሃን በተመለከተ እንዲሁም ድንበር ተሻጋሪ የሆነ የውሃ ጉዳይ ላይ ካለ ነገር ጋር በተያያዘ እማነሳው አለኝ።
وتسوية الخلافات التي تنشأ بشأنها.
በዚህም ጉዳይ ላይ ሊነሱ የሚችሉ ልዩነቶችን አፈታት ላይ በተያያዘም እንደዛው።
وينطبق ذلك بطبيعة الحال على قضية إدارة المجاري والأنهار المائية الدولية.
በዚህ ጉዳይ ላይ በቀጥታ የሚነሳው ከሆነው ነገር ላይ ነው አሁንም ትኩረት ያለውና በውሃ ያውም ከአንድ ሀገር ተነስቶ ወደ ሌላ ሀገር በሚያልፍ ወይም በአጠቃላይ አገሮች የጋራ ያደረጉት የሆነ የሚፈስ ውሃ ወይም ተፋሳሽ ውሃ ጋራ በተያያዘ ነው የማነሳው።
العابرة الحدود.
ድንበር ተሻጋሪ ወደ ሆነው።
خاصة في ظل ظروف أزمة مائية عالمية تعاني منها بشكل خاص مصر.
በዓለም ላይ በጣም ችግር ውስጥ ሰዎችን እየከተተ ካለ ከሆነው ይህ የውሃ ጉዳይና በተለይ ደግሞ በዚህ ጉዳይ ላይ በጣም ትልቋ ተጠቂዋ ግብጽ የሆነችበት ጉዳይ።
فمصر دولة كثيفة السكان.
ግብጽ በጣም ነዋሪዎች የሚበዙባት ሀገር ናት።
تحيا في بيئة صحراوية قاحلة.
በጣም በረሃማና ወይም ጭልጥ ያለ በረሃማ የሆነ ቦታ ላይ ያረፈች የሆነች ሀገር ናት።
وتعتمد بشكل مطلق على نهر النيل العظيم.
ሙሉ በሙሉ በሚባል ደረጃ በትልቁ የናይል ውሃ ላይ የተንተራሰች የሆነች ሀገር ናት።
للوفاء بمواردها ومتطلباتها المائية المتجددة.
በየጊዜው ለሚያስፈልጓት የውሃ የህይወት ጥያቄዋ መልስ እየሰጣት ያለው የሆነው ይህ ወፍራሙ ትልቁ ናይል የሚባለው ውሃ።
ويمثل مبدأ التعاون مع دول حوض النيل الشقيقة
ከናይል ተሳታፊ ሀገሮች ወይም basin ሀገሮች ጋራ በጋራ በመሳተፍ ላይ የተንተራሰ የሆነ ሀሳብ
الركن الأساسي في المقاربة المصرية.
በዚህ ሁኔታ የግብጽ በዚህ ጉዳይ ላይ ያላት እይታና ወይም ደግሞ ከሌሎች ጋር በመቀራረቡ ሂደት ያላት ሁኔታ
للتوصل لأفضل السبل لإدارة مواردنا المائية
ይህንን ውሃችንን የተፈጥሮ የሀብት የሆነውን ውሃችንን በማስተዳደር ረገድ
المشتركة وبما يحقق المنفعة للجميع
የጋራ የሆነ ለሁሉም ጥቅምን ባረጋገጠ ሁኔታ
وفقا لقواعد القانون الدولي لتحقيق الاستخدام المنصف
በጋራ ሁሉንም የሚያስጠቅም በሚል ፍትሃዊ ወይም ተገቢ በሚል የዓለም አቀፉ ባስቀመጠው ህግ
والمعقول
እንደዚሁም ተገቢ በሚል ማዕቁል የሚለው ወይም ደግሞ ሎጂካዊ በሆነ መልኩ
دون إحداث ضرر لدول المصب.
ተፋሳሽ ሀገሮች ላይ ምንም አይነት ጉዳትን ካለማድረስ ጋር በተያያዘ።
لقد سعينا وما زلنا
ብዙ ጣርን፣ አሁንም እየጣርን ነው፣ አላቆምንም።
لجذب الاستثمارات الدولية
የዓለም አቀፍን የኢንቨስትመንት ወይም የልማት ሂደቶች ሁሉ ለመሳብ ያደረግነው ጥረት አለ።
للمشروعات التنموية المتسقة مع القانون الدولي
ከዓለም አቀፉ ህግ ጋራ ተስማሚ በሆነ መልኩ ተጓዳኝ ሆኖ በሚያስኬድ ሂደት
بدول حوض النيل.
በተለይ በእነዚህ በተፋሳሽ ወይም በውሃ ባለቤት ሀገሮች ወይም የናይል basin የሚባሉት ሀገሮች ጋራ።
ورغم المساعي المصرية صادقة النوايا
ይህ እውነታን ያዘለ ወይም እሳቤ ያደረገው የግብጽ ጥረት ግን
أصرت إثيوبيا على تبني سياسة التسويف والتعنت
በጣም ነገሮችን በማዘግየትና በእምቢተኝነት ላይ የተመሰረተው የኢትዮጵያ አካሄድ እምቢ ብሎ ሙጥኝ ብሎ ወደ ሌላ አቅጣጫ እየሄደ ወይም ደግሞ አላስፈላጊ ሁኔታን እየፈጠረ ነው።
ولي الحقائق
የሐቅን የማጠማዘዝ ሂደትን የተከተለ ነው የኢትዮጵያው አካሄድ።
ومحاولة فرض أمر واقع بإنشاء وتشغيل السد الإثيوبي.
የኢትዮጵያውን ግድብ በመስራቱም ይሁን በማስተዳደሩ ሂደት ላይ ብቸኝነት፣ ተናጠልነትን በተናጠል ይዞ የሚጓዝ የሆነ አካሄድ ነው ያለው።
بالمخالفة لقواعد القانون الدولي.
ይህም የዓለም አቀፍን መሰረታዊ የሆኑ ህጎችን በጣሰ ሁኔታ
وبلا اكتراث لأثر هذا السد على حياة الملايين في دولتي المصب في السودان ومصر.
በግብጽና በሱዳን ለሚኖሩ በሚሊዮን ለሚቆጠሩ ህዝቦች ደንታቢስ በሆነ አካሄድ።
وبعد 13 عاما من التفاوض دون جدوى
ያለምንም ውጤት 13 ዓመት የተደረገ ውይይትን ተከትለን ስናበቃ
وفي ظل استمرار الإجراءات الإثيوبية الأحادية
የኢትዮጵያም በተናጠል በዚህ ስራ ላይ መጓዝና መሄድ በተጨባጭ ሁኔታ እኛ ላይ ማስቀመጥ
في انتهاك صارخ للقانون الدولي
ግልጽ በሆነ የዓለም አቀፍን ህግ በመጣስ
وبخاصة اتفاق إعلان المبادئ لعام 2015
በተለይም በ2015 የተደረገውን መርህ ስምምነትን በመጣስ፣
والبيان الرئاسي لمجلس الأمن لعام 2021
በ2021 የጸጥታው ምክር ቤት የወሰነውንም ውሳኔ በመጣስ፣
انتهت المفاوضات في ديسمبر 2023 وستستمر مصر
በ2023 December ላይ ውይይቱ ያለምንም ጥቅም ተጠናቋል።
في مراقبة تطورات عملية ملء وتشغيل السد الإثيوبي عن كثب.
የኢትዮጵያን የህዳሴ ግድብ የሙሊት ሂደትም ይሁን የአስተዳደር ሂደት ግብጽ በጥንቃቄና በኃይለኛ ሁኔታ የምትከታተል ይሆናል።
محتفظة بكل حقوقها المكفولة بموجب ميثاق الأمم المتحدة لاتخاذ التدابير اللازمة
የተባበሩት መንግስታት ባስቀመጠላት ህግ መሰረት ሁሉንም መብቷንና ሐቆቿን እያስከበረች ለመሄድ
دفاعا عن مصالح وبقاء الشعب المصري العظيم.
ይህ የትልቁን የግብጽ ህዝብን ጥቅም ለማስጠበቅና ባለበት ለማቆየት።
فمخطئ من يتوهم أن مصر ستغض الطرف أو تتسامح مع تهديد وجودي لبقائها.
ይህንን በህይወት ሊያቆያት ወይም ላያቆያት በሚችል ጉዳይ ላይ ግብጽ ችላ ትላለች።